ሰላም ሰላም፣ እንደምን አላችሁ ደውል ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። በዓለም የ5000 ሜትር ፉክክር ውስጥ ማነው የተሻለው፣ ማነው ምርጡ የሚለው ክርክር አሁንም ቀጥሏል። ጉዳፍ ጸጋይ፣ ቢያትሪስ ቼቤት ወይስ ፌዝ ኪፕዬጎን? ለእናንተ ምርጡ ማን ነው? እኛ ግን አዳዲስ መረጃዎችን በዝርዝር የምንነግራቸው ጉዳይ ነው። በፓሪስ ኦሎምፒክ በ800 ሜትር የወርቅ ሜዳሊያ ያመጣችው ጽጌ ዱጉማ የትውልድ ሰፈሯ ስትገባ ያልጠበቀችው ነገር ገጥሟታል። በዝርዝር እንሰማዋለን። ይህ በእንዲህ እንዳለ አንድ አትሌት የወርቅ ሜዳሊያዋን አጥታለች፣ ቅጣትም ተጥሎባታል። ይህም አሳዛኝ ሲባል ዋሊያዎቹ ሽንፈትን አስተናግደዋል። የዋሊያዎቹ አሰልጣኝ የሰጡት ምላሽ ግን አነጋጋሪ ሆኗል። ሽንፈት ተፈጥሯዊ ነው፣ የሚያጋጥም ነገር ነው ብለዋል። አሰልጣኙ ገብረ መድህን ኃይሌ ይህን ሲሉ ብሔራዊ ቡድኑ ሲያሸንፍ ከርሞ የተሸነፈ አስመስለውታል እያሉም በርካታ ትችቶች እየቀረቡባቸው ሲሆን የቅዱስ ጊዮርጊስና የቡና ተጫዋቾች መጥፋታቸውን ቀጥለዋል። እስካሁን ድረስ እንደ ጨዋታ ሁሉ ቅዱስ ጊዮርጊስ እንደ ታሪኩ ቡናን 7-5 እየመራ ነው የሚገኘው። የጠፉ ተጫዋቾች ብዛትም እጅግ አስደንጋጭ ቁጥር ሲደርስ 12ን ተሻግሯል እየተባለ ነው። ስለ ጠፉ አዳዲስ ተጫዋቾች በዝርዝር እንነግራቸዋለን። ስለ አፍሪካ ዋንጫ ማጣሪያ፣ ስለ ኔሽንስ ሊግ ውድድርና ስለ አርሰናል ማርቲን ኦዴጋርድ ጉዳትና እጅግ በርከት ያሉ መረጃዎችን ይዘን እንመጣለን። መነሻችንን ከአትሌቲክሱ ዓለም ክርክር እናድርግ። በምስራቅ አፍሪካ ከሚገኙት ሶስቱ ምርጦች ውስጥ የ5000 ሜትር ባለታሪክ ማን ነው የሚለው እያነጋገር ነው። ሶስቱ አትሌቶች ፈጣኖች እና ደግሞ በ5000 ሜትር የሶስቱ ምርጦችን በመባል ይታወቃሉ። ኢትዮጵያዊቷ ጀግና አትሌት ጉዳፍ ጸጋይ እንዲሁም ቢያትሪስ ቼቤት ከኬንያ እና በፌዝ ኪፕዬጎን በተመሳሳይ ኬንያ። በእርግጥ በሰዓት ካየነው 5000 ሜትር በጉዳፍ ጸጋይ ሪከርድ የተያዘ ነው። 14:00:1 በመያዝ የዓለም ሪከርድን የያዘችዋ የኛዋ ጀግና አትሌት ነች። ቢያትሪስ ቼቤት ደግሞ የዓለም ፈጣኑን ሶስተኛ ሰዓት ያስመዘገበች ሲሆን 14:05:92 አላት። ፌዝ ኪፕዬጎን እንዲሁ ደግሞ የፈጣኑን ሁለተኛውን ሰዓት በማስመዝገብ 14:05:20 ነው። ጉዳፍ ላይ ለመድረስ ወደ 4 ደቂቃዎች ይቀራቸዋል ሪከርዱን ለማሻሻል። ጉዳፍ ጸጋይ በ1500 ሜትር፣ 5000፣ 10,800 ሜትር፣ በ1000 እና በ3000 ሜትር እጅግ ምርጥ ሰዓት ያላት አትሌት እንደሆነች ይታወቃል። 3000 ሜትርን 8:16:69 በበርሚንጋም 2023 ገብታለች። 1500 ሜትርን ደግሞ 3:53 ከ09 በመግባት የዓለም ሪከርድ ባለቤት ስትሆን 800 ሜትርን ደግሞ የኢትዮጵያን ሪከርድ በእጇ የያዘች አትሌት ነች። 10,000 ሜትር እንዲሁ 29:05:92 በመሮጥ በዩጂን 2024 ድንቅ ሰዓት ባለቤት ነች። ቀደም ሲል እንደነገርኳቸው 5000 ሜትር የሪከርድ ባለቤት ነች። 14:00:21 አላት። 1500 ሜትርም 3:50 ከ30 በመግባት በዢያመን ቻይና 24 ድንቅ ታሪክ ማስመዝገብ የቻለች ነች። በኦሎምፒክ በ20 ቶኪዮ በ5000 ሜትር የነሐስ፣ በ World ሻምፒዮና በ22 ዩጂን በ5000 ሜትር ወርቅ፣ በ23 ቡዳፔስት በ10,000 ሜትር ወርቅ፣ በ22 በዩጂን 1500 ብር፣ በ2019 ዶሃ በ1500 ሜትር የነሐስ ሜዳሊያ ባለቤት ነች ጉዳፍ ጸጋይ። በዓለም የቤት ውስጥ ሻምፒዮና በ22 ቤልግሬድ በ1500 ሜትር የወርቅ ሜዳሊያ፣ በ24 በግላስጎ 3000 ሜትር የብር፣ በ2016 ፖርትላንድ በ1500 ሜትር የነሐስ ሜዳሊያ ባለቤት ነች። በ World Junior Championship ደግሞ በ2014 በዩጂን የብር ሜዳሊያ ባለቤት ነች። ሌላኛዋ ትልቋ ባለ ታሪክ የተባለችውና በምስራቅ አፍሪካ ውስጥ ካሉ የ5000 ሜትር ማለትም አጠቃላይ በዓለም በምስራቅ አፍሪካ ብቻም ሳይሆን ቢያትሪስ ቼቤት ስሟ ተጠቅሷል። 24 ዓመት ላይ የምትገኘው ይቺ አትሌት በርከት ያሉ ሰዓቶች አሏት። 3000 ሜትርን በዢያሜን 2024 8:24:05 ገብታለች። 2 ማይልን ደግሞ 9 ደቂቃ ከ14 ከ71 በዩጂን 22 ማስመዝገብ ስትችል 5000 ሜትርን 14:05:92 በዩጂን 2023 ማስመዝገብ የቻለች ነች። የ10,000 ሜትር ሪከርድ በሷ የተያዘ ነው። 28 ከ54 ከ14 በመግባት ማለት ነው። የዓለም ሪከርድን ስትሰብር በ5 ኪሎ ሜትር 14:13 ባርሴሎና 2023 በመግባት እንዲሁ የዓለም ሪከርድ ባለቤት ነች። ቢያትሪስ ቼቤት በ2014 ፓሪስ እና በ24 ፓሪስ በ10,000 እና 5000 የኦሎምፒክ ጨዋታዎች ላይ ወርቅ ሜዳሊያዎችን ማምጣት ችላለች ማለት ነው። ዘንድሮ ጉዳፍ እንደምታስታውሱት በኦሎምፒክ የተሳካ ጊዜን ማሳለፍ አልቻለችም። በ10,000 ሜትር ይችኝ አትሌት ነች እንግዲህ የወርቅ ሜዳሊያውን የወሰደችው። በዓለም ሻምፒዮንሺፕ ደግሞ በ22 ዩጂን 5000 ሜትር ብር፣ በ23 ቡዳፔስት 5000 ሜትር ነሐስ አምጥታለች። በዳይመንድ ሊግ በ22 5000 ሜትር አንደኛ ስትወጣ በኮመንዌልዝ ውድድር በ22 በርሚንግሃም 5000 ሜትር የወርቅ ሜዳሊያ አምጥታለች። ኮመንዌልዝ ውድድር ማለት የቀድሞ የእንግሊዝ ቅኝ ግዛቶች የሚወዳደሩበት ውድድር ሲሆን ኢትዮጵያ በዚህ ውድድር ላይ አልተሳተፈችም። ምክንያቱም ቅኝ የተገዛች ሀገር ስላልሆነች ማለት ነው። በ African Championship በ22 በሴንት ፕሪሚየር በ5000 ሜትር ወርቅ ሜዳሊያ ባለቤትም ነች ቢያትሪስ ቺቤት። በ World Cross Country Championship በ2019 አርሃውስ በ23 እንዲሁም በባትረስት የወርቅ ሜዳሊያ ባለቤትም ነች። በ24 በቤልግሬድ እንዲሁ ወርቅ ሜዳሊያ፣ በ2018 በቴምፕሬ፣ በ2019 በናይጄሪያ ቢጃን፣ በ23 ሪጋ 5 ኪሎ ሜትር የወርቅ ሜዳሊያ ባለቤት ነች። ሌላኛዋ ሶስተኛዋ ፈጣን የምትባለውና ምርጧ አትሌት ፌይዝ ኪፕዬጎን ነች። ፌይዝ ኪፕዬጎን እድሜዋ 30 ላይ ደርሰዋል። ውጤቷም እንደዛው እጅግ በርከት ያለ ውጤት ነው። 800 ሜትርን 1:57.68 በዶሃ 2020 ገብታለች። 1000 ሜትርን 2:29.15 በሞናኮ 2020 ገብታለች። 1500 ሜትርን 3 ከ49.04 በመግባት የዓለም ሪከርድ ይዛለች። በፓሪስ 24 ማለት ነው። እንዲሁም በአንድ ማይል 4:07.64 ደግሞ በሞናኮ 2023 በመግባት የዓለም ሪከርድ በእጇ ነው። 5000 ሜትርን 14:05.20 በፓሪስ 2023 መግባት ችላለች። ፌይዝ ኪፕዬጎን በኦሎምፒክ የደመቀች ይህች አትሌት በ2016 ሪዮ ዲ ጄኔሮ በ1500፣ በ2020 ቶኪዮ በ1500፣ በዘንድሮ 24 ፓሪስ በ1500 ወርቅ አግኝታለች። 5000 ሜትር በ24 ፓሪስ ደግሞ የብር ሜዳሊያ በመድገም ታሪክ መስራት የቻለች ነች። በ World ሻምፒዮናም እንዲሁ በ2017 ለንደን በ1500 ሜትር የወርቅ ሜዳሊያ ባለቤት ነች። በ23 ቡዳፔስት ወርቅ፣ በ23 ቡዳፔስት በሌላ 5000 እና 1500 ወርቅ፣ በ2015 ቤጂንግ የብር፣ በ2019 ዶሃ የነሐስ ሜዳሊያ ባለቤት ነች። በ2014 ናሱ በ World Relays በ4 1500 የወርቅ ሜዳሊያ ባለቤት ነች። ዳይመንድ ሊግን በ1500 2017፣ 21፣ 22፣ 2023 በአስደናቂ ሁኔታ ውድድሩን ማጠናቀቅ ስትችል በ Commonwealth Games በ2014 ግላስኮ በ1500 ሜትር ወርቅ፣ በ World Junior Championship ደግሞ በ2012 ባርሴሎና በ1500 ወርቅ፣ በ World Youth Championship በ2011 እንዲሁ የወርቅ ሜዳሊያ ባለቤት ነች። ይችን አትሌት ድል እንግዲህ ዘርዝሮ መጨረስ ይቸግራል። በ2016 ካምፓላ፣ በ2012 ኬፕታውን ደቡብ አፍሪካ። ወደ ሌላ ዜና እንለፍ። አትሌት ጽጌ ዱጉማ በአሶሳ ከተማ በትውልድ መንደሯ ስትደርስ ያላሰበችው ነገር ገጥሟታል። ለኢንቨስትመንት የሚሆን 1000 ካሬ ሜትር ቦታ ተሰጥቷታል። የቤኒሻንጉል ጉሙዝ ክልል መንግስት ለአትሌት ጽጌ ዱጉማ እውቅናና ምስጋና መርሃ ግብር አካሂዷል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በዚህ ወቅት አትሌት ጽጌ ዱጉማ ያስመዘገበችው ውጤት ለተተኪዎች ትልቅ መነሳሳት የሚፈጥር በመሆኑ በቤኒሻንጉል ጉሙዝ ክልል ሀገርን የሚያስጠሩ ተተኪ ስፖርተኞችን ለማፍራት በትኩረት ይሰራል ብለዋል። ክልሉ ከተለያዩ ስፖርት አይነቶች ተሰጥኦ ያላቸው ስፖርተኞችን ማፍራት የሚችል አቅም እንዳለው ገልጸው በእግር ኳስም ሆነ በአትሌቲክስ ውጤታማ ስፖርተኞችን አስገኝተዋል ብለዋል። አትሌት ጽጌ ዱጉማ ከክልሉ አልፎ ለሀገር ኩራት የሚሆን ስኬት አስመዝግባለች ያሉት አቶ አሻድሊ ይህም ለተተኪ ስፖርተኞች ትልቅ መነሳሳት እንደሚፈጥር ተናግረዋል። አትሌት ጽጌ ዱጉማ በበኩሏ በክልሉ አቀባበል ጀምሮ ለተደረገላት እውቅናና ስጦታ ምስጋና አቅርባለች። ከቤንሻንጉል ጉሙዝ ክልል የተገኘችው አትሌት ጽጌ ዱጉማ በቤልግሬድ የቤት ውስጥ የ800 ሜትር ውድድር የቦታውን ፈጣን ሰዓትና ክብረ ወሰን በማሻሻል አሸንፋለች። አትሌቷ በተጨማሪም በ33ኛው የፓሪስ ኦሎምፒክ ውድድር በ800 ሜትር ለሀገሯ የብር ሜዳሊያ ማስገኘቷ ይታወቃል። በዚሁ አንድ አትሌቲክስ መረጃ እንንገራችሁና ወደ ዋሊያዎቹ መረጃ እናልፋለን። የፓራኦሎምፒክ የማራቶን ሯጭ ውድድሯን ለማጠናቀቅ ሁለት እርምጃ ሲቀራት በሰራችው ስህተት ውጤቷ ተሰርዟል። የ36 ዓመቷ ስፔናዊ ፓራኦሎምፒያን ኤሌና ኮንጎስት በሴቶች T12 ማራቶን የነሐስ ሜዳሊያ ባለቤት መሆን ብትችልም ውድድሩን ለማጠናቀቅ 2 ሜትር ወይም ሁለት እርምጃ ሲቀራት ከመሪዋ ጋር የተያያዙበትን ገመድ በመልቀቋ በሰራችው ስህተት ውጤቷ ተሰርዟል። ኤሌና ኮንጎስት አትሌቷ 3 ሰዓት 48 ደቂቃ ፈጅቶባት የነሐስ ሜዳሊያ ባለቤቱ ብትሆንም ይህን ያህል ለፍታ በትንሽ ስህተት ዋጋ ከፍላለች። መሪው አደናቅፎት ሲወድቅ ሲንገዳገድ ገመዱን በመልቀቅ ለመደገፍ መሞከሩ ዋጋ አስከፍሏታል። በፓራኦሎምፒክ አትሌቶችና መሪያቸው የተያያዙበትን ገመድ መልቀቅ ከውድድር የሚያሰርዝ ጉዳይ እንደሆነ የሚታወቅ ነው። ወደ እግር ኳሳዊ መረጃዎች እንለፍ። የዋሊያዎቹን ሽንፈት እናገኛለን።
በእርግጥ ለዋሊያዎቹ አቻ መውጣት፣ ጎል አለማስቆጠርና መሸነፍ ዜና አይደለም። ትናንትም ያን የሚያበሳጭ ስህተት ደግመውታል። በተለይ መጀመሪያው 45 ያባከኑት ሰዓት እጅግ የሚያበሳጭ ጉዳይ እንደሆነ የሚታወቅ ነው። የአፍሪካ ዋንጫ ማጣሪያ ምድብ ሁለተኛ ጨዋታውን ከዴሞክራቲክ ኮንጎ ጋር ያደረገው የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት ተሸንፏል። ብሔራዊ ቡድን የመጀመሪያ ጨዋታውን ከቀናት በፊት ከታንዛኒያ ጋር አድርጎ አቻ በመውጣት 1 ነጥብ ማግኘቱ ይታወሳል። የምድብ ደረጃቸው ምን ይመስላል የሚለውን ስናይ ኮንጎ በ6 ነጥብ አንደኛ ነች። ኢትዮጵያ 1 ነጥብ ይዛ ሶስተኛ ነች። በኢትዮጵያ ምድብ የሚገኙ ታንዛኒያና ጊኒ የምድብ ሁለተኛ ጨዋታቸውን ዛሬ ምሽት 1 ሰዓት የሚያደርጉ ይሆናል። የ25 የአፍሪካ ዋንጫ ማጣሪያ ምድብ ሶስተኛና አራተኛ ጨዋታ ቀጣይ ጥቅምት ወር እንደሚካሄድ የወጣው መርሃ ግብር ያሳያል። የኢትዮጵያው አሰልጣኝ ገብረ መድህን ግን ሽንፈት ተፈጥሯዊ ነው፣ ያጋጥማል ብለዋል። ሽንፈት ተፈጥሯዊ ነው፣ ያጋጥማል። በሚቀጥለው ጨዋታ ግን ክፍተቶችን አስተካክለን ወደ አሸናፊነት እንመለሳለን ብለዋል። በመጀመሪያው አጋማሽ በርካታ ግብ የሚሆኑ ኳሶችን ሳንጠቀም ቀርተናል። ለዛም ነው በሁለተኛው አጋማሽ ሁለት ግቦችን አስተናግደን የተሸነፍነው ሲሉ ተደምጠዋል። ኢትዮጵያ ግን በዚህ ሁኔታ ጎል መች ታገባለች የሚለው አይታወቅም። ተጫዋቾችም ሕይወታቸውን የሚመሩበት፣ እንጀራ የሚበሉበትን እግር ኳስ እንዴት በዚህ ደረጃ በወረደ መልኩ ይጫወታሉ የሚለው ጉዳይ ዛሬም ድረስ መልስ ያልተገኘለት ነው። ለዚህ መልስ ሊሆን የሚችለው ተጫዋቾች በኢትዮጵያ እግር ኳስ ተስፋ እንደሌላቸው የሚያሳዩ ምልክቶች መኖራቸው ነው። ለዚህም በቅዱስ ጊዮርጊስና በኢትዮጵያ ቡና በአሜሪካ የተደረገውን ጨዋታ ተከትሎ የጠፉ ተጫዋቾችና የስታፍ አባላት ቁጥር 12 መዝለሉ ስለ ኢትዮጵያ እግር ኳስ የሚነግረን ነገር አለ። ተስፈኛ ቅዱስ ጊዮርጊስ ተጫዋች አቤሰሎም ዘመንፈስ በአሜሪካ መጥፋቱ ተሰምቷል። አሜሪካ ሄዶ በጠፉ ብዛት ቅዱስ ጊዮርጊስ ኢትዮጵያ ቡናን 7-5 እየመራ ነው የሚገኘው ማለት ነው። እስካሁን ድረስ ደግሞ ቀደም ሲል ከዘገብንላችሁ ውጭ በስም የጠፉ ተጫዋቾች ታውቋል። ቢኒያም እንዳለ፣ አቤሰሎም ዘመንፈስ፣ አሸናፊ ሞሴ፣ አማኑኤል እንዳለ መጥፋታቸው ተሰምተዋል። ወጌሻዎች ሙሉነህ ባይካ፣ ካሳሁን ደርበው ወይም ካስትሮም እንዲሁ ከጠፉ የኢትዮጵያ ሰዎች መካከል አንዱ ናቸው። በጥብቅ ቁጥጥር ስርም ሆኖ አሁንም ቢሆን በዚያ ያሉ ስፖርተኞች መጥፋታቸውን አነጋጋሪ ሆኖ ቀጥሏል። እስኪ ትናንትና ምሽት ስለተደረጉት ጨዋታዎች እንንገራችሁ። ትናንትና ምሽት የ25ቱ የአፍሪካ ዋንጫ ማጣሪያ ምድብ ሁለተኛ ጨዋታ ውጤት ተጠናቋል። ቡሩንዲ በሴኔጋል 1-0 ተሸንፋለች። ቶጎና ኢኳቶሪያል ጊኒ 2-2 አቻ ሲለያዩ ጋናና ኒጀር 1-1፣ ኮሞሮስ ከማዳጋስካር 1-1 በተመሳሳይ ተለያይተዋል። ኡጋንዳ 2-0 ኮንጎን፣ እንዲሁም ዲሞክራቲክ ኮንጎ ኢትዮጵያን 2-0፣ ሞሮኮ ሌሴቶን 1-0፣ እንዲሁም አንጎላ ሱዳንን 2-1 ትናንትና የተጠናቀቀ ሲሆን በኔሽንስ ሊግ ደግሞ ፈረንሳይ ቤልጅየምን 2-0፣ ጣሊያን እስራኤልን 2-1 አሸንፈዋል። ስሎቬኒያ ካዛኪስታንን እንዲሁ 3-0፣ ኖርዌይ ኦስትሪያን 2-1 አሸንፈዋል። ሞንቴኔግሮ እና ዌልስ ያደረጉት ጨዋታ በዌልስ 2-1 አሸናፊነት ሲጠናቀቅ ቱርክ አይስላንድን 3-1 አሸንፋለች። ኮሶቮ ቆጵሮስን 4-0፣ ሮማንያ ሊቱዋኒያን 3-1 ማሸነፍ ችላለች በትናንቱ ጨዋታ ላይ ማለት ነው። በትናንቱ ጨዋታ አንድ አሳዛኝ ነገር የገጠመው የአርሰናል ተጫዋች በተመለከተ ጉዳይ ነው። ማርቲን ኦዴጋርድ ሀገሩ ኖርዌይን ወክሎ በተሰለፈበት ጨዋታ ቁርጭምጭሚት ላይ ጉዳት አስተናግዶ ከሜዳ ተቀይሮ ወጥቷል። ይሄ ለአርሰናል ደጋፊዎችና ለአርሰናል መጥፎ ዜና ነው። መልካሙ ዜና ግን ጋብሪኤል ጄሱስ ከጉዳት እያገገመ መሆኑ ነው። በለንደን ደርቢ አርሰናል ከሜዳ ውጭ ከቶትንሃም ጋር በሚያደርገው ጨዋታም ይደርሳል ተብሎ እየተጠበቀ ነው። በሌላ ዜና የማርቲን ኦዴጋርድ ጉዳት በመልበሻ ክፍልም ሲታይ መጥፎ ይመስላል ተብሎ ነበር። የኖርዌይ ዶክተር ኦላ ሳንዳስ ለኦዲጋርድ ጉዳት ትንሽ የጉልበት ጉዳት የገጠመው ይመስላል። የሚፈጠረው እናያለን። ስለ ጉዳቱ ለማወቅ አልትራሳውንድ እየተጠቀምን ነው። እርግጠኛ ካልሆን MRI ምርመራ ይኖራል። አሁን ግን ምን ያህል ከሜዳ ይርቃል የሚለውን ለመገመት አስቸጋሪ ነው ሲሉ ተደምጠዋል። በመጨረሻም የማንቸስተር ዩናይትድ ተጫዋቾች ተስፋን ሰንቀዋል። መዋሸት አንችልም፣ international ጨዋታ ለማንቸስተር ደጋፊዎች ትልቅ እረፍት ነው እያሉ ነው። አሁን ደጋፊው በጣም ጥሩ ጊዜ ላይ ነው ብለዋል። ባለፉት ሳምንታት ብስጭት ውስጥ የከተቱትን ተጫዋቾች አሁን ለሀገራቸው ቋሚ ሆነው በመጫወት ጥሩ ጊዜንም እያሳለፉ ነው።
ግብ በማስቆጠር በ assist ና በ clean sheet ኡጋርቴ ራሱን በማሳየት ሳምንቱ ሲጠቀምበት ኦማድም የበለጠ ምርጥ ሆኖ ይመጣል ብለው ተስፋ ያደርጋሉ። ለማንኛውም የአዲስ ዓመት ጅማሮ የድል እንዲሆን የማንቸስተር ዩናይትድ ደጋፊዎች በተለይ በኢትዮጵያ ምኞት አላቸው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ለእናንተ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። እስከዛ መልካም ጊዜ፣ ቻው።